አንዳንድ ሰዎች አሉ ማንኛውንም ቁስ ከሰው የሚያስበልጡ፣ ከልማት ይልቅ ለጥፋት ተግባራቸው ከላይ ታች የሚሉ፣ ሰርተው ከመኖር ይልቅ በክፉ እሳቢያቸው የሌላውን ሁሉ መመኘትን አስቀድመው ለቁስ ፍላጎታቸው ሲሉ የሰውን ሕይወት የሚነጥቁ።
ለትንሽ ነገር ተብሎ የሰው ሕይወት ማጥፋት በጣም በጣም የሚያሳዝን ነው። ከሰውነት የወረደ ነው። በእኔ እይታ ከሰውነትም የወረደ ነው። ሰው ሰርቶ ማግኘት ይችላል፣ ሰርቶ መለወጥ ይችላል። ከቦታ ቦታም እየተንቀሳቀስን ሌላ ነገር ማድረግ ይቻላል። Therefore ግን ለአንዲት ለማትረባ ቆርቆሮ ሞባይል ወይም ደግሞ ለ10 ሳንቲም ወይም ደግሞ ለተወሰኑ ገንዘቦች ተብሎ የሰው ሕይወት ማጥፋት በጣም የሚያሳዝን ነው።
ብዙዎች ደግሞ አሉ ስራን አስቀድመው የሌላውን ሀቅ በክፉ መመኘትን አርቀው ሰውን ሁሉ ከራሳቸው አልቀው የሚመለከቱበት አይነት የተሰጣቸው፣ ደግነታቸው ሌላውን ሲያኖር ድረስ የታወቀላቸው እንደ ሰለሞን ባዬ አይነት ተብለው ስማቸው የሚጠራላቸው።
ሰለሞን ባዬ አብሮ አደግ ወንድሜ ነው። በጣም ቅርብ ጓደኛዬ ነበረ። በቃ ጥሩ እየሰራ ነበር። ከበላው በልቶ ከጠጣው ጠጥቶ 10 ብርም ከኪሱ ካለ ለሰው የሚሰጥ ጥሩ ልጅ ነበር። ለነገ ምን እበላለሁ ነገ ምን እጠጣለሁ አይልም። Normally ያለችውን ለሰው የሚያካፍል በጣም የዋህና ደግ ወንድማችን ነበር።
በሁለት አስተሳሰቦች ማለትም በደግነትና ክፉነት መካከል በተፈጠረ ክስተት ለጊዜው የክፉ እሳቤ በልጦ በተገኘበት ሁኔታ የሞት አደጋ የደረሰበት ሰለሞን ባዬ ከወራት በፊት ከሚታወቅበት መልካም ታሪክ ጋር ባራራቀው የወንጀል ድርጊት ሕይወቱ ሲያልፍ ለወላጅ እናቱና ለፖሊስ የደረሳቸው የስልክ ጥሪ የመልካም ብስራት አልነበረም።
አካባቢያችን ጥር 7 የዓመት በዓል ስለሆነ በዓሉ ይከበራል። እዛ ቆይቼ ቢሮ ሄጄ ቢሮ ላይ ቆይቼ ሰዓት አልደረሰም፣ ወደ ቤት ተመለስኩ። ፕሮግራም ስለነበር ጥር 7 የዓመት በዓል ስለነበር እና ከቤት ገና አልገባሁም። ነጭ ቀሚስ እንደለበስኩ ነው እና እዛ ላይ በር ላይ እንደቆምኩ ተደወለ ስልክ። አንድ የሆነ ዘመድ አለኝ፣ አይ ማሙሼ ሰው ጋር ተጋጭቷልኝ ሲለኝ ያው አጋጣሚ ባጃጅ እዛ መስመር ዳር ስለሆነ ቤቴ ባጃጅ አስነስቼ የሆነ ሴትዮና ያ ዘመዴ ሙሉጌታ እርቄ ይባላል፣ እነሱ ይዘውት ነው ያገኘው። እናንተን ስለው ማሙሽ ነው የምለው እኔ ማሙሽ ማሙሽ ስለው ነው የሚለኝ፣ ሌላ ነገር አይናገርም።
ልጁን አንስተን ወደ ሆስፒታል ያስገባንበት ሁኔታ አለ። ደብረ ታቦር ሆስፒታል።
እዛ ሐኪሞቹም አይተው ደህና ነው ምናምን ብለው እዛ አስተኙት። ድንገተኛ ክፍል ተኛ። ከዛ እየደከመ እየደከመ መናገርም መተንፈስም እያቃተው ሲሄድ CT scan መነሳት አለበት። እዚህ ደግሞ CT scan ስለሌለ ባህር ዳር ውሰጂ አለኝ።
ያው የደረሰበት ጉዳት ከፍተኛ ስለነበር ወደ ባህር ዳር ፈለገ ሕይወት ሆስፒታል refer ተባለ። እስከዚያ ድረስ ሕክምና እንዲያገኝ አብረን ከቤተሰቦቹ ጋር ያደረግንበት ሁኔታዎች ነው ያሉት።
እዛ እንደደረስን ተቀብለውን CT scan ታየ። ከዛ በኋላ ፈተና ነው ስቃው። 50% ሊሞት ይችላል፣ 50% ሊድን ይችላል። ግን ጭንቅላቱን መሰራት አለበት አሉ። እንግዲህ ባይሰራም ይሞታል ነው፣ ቢሰራ ይሞታል። እኔ ከዳነልኝ ይሰራ አልኳቸው። ፈርሚ ተባልኩ፣ ፈረምኩ። ከዛ በኋላ ጥር 7 የገባ ማታውን ተሰርቶለት አደረ።
ለተከታታይ ከ2 ወር ነው ከ3 ወር ያላነሰ ጊዜዎችን ሕክምና ሲደረግለት ቆየ ማለት ነው።
በቃ እንደተኛ በዛው እንደተኛ በኦክሲጅን እንደተረዳ እዛው ማገገሚያ ክፍል እንደገባ ጥር 7 የተኛ ሚያዝያ 21 ህይወቱ አለፈ።
ሚያዝያ 22 ቀን ደብረ ታቦር ከተማ ወዳጅ ዘመድ በተገኘበት፣ ጓደኞቹ በተገኙበት ስላሴ ቤተክርስቲያን የቀብር ስነ ስርዓቱ የተፈጸመበት ሁኔታዎች ነው ያሉት።
ሰለሞን ባዬ አድጎና ተምሮ ላገኘው የሙያ ባለቤትነት የበቃበትን የእናቱን ጥረት ተቀብሎ በግል ስራ ተሰማርቶ ቢቆይም በአንድ ግለሰብ እኩይ ስራ አደጋ ደረሰበት።
ይሄ ልጅ ደርሶ ለቁም ነገር ይበቃልኛል ብላ እናቷ በጉጉት እየጠበቀች እና ባላት አቅም የትምህርት ፍላጎቱንም ለማሳካትና ለቁም ነገር ለማብቃት በኮንስትራክሽን ሙያ አስመርቃ፣ እሱም በተመረቀበት የስራ መስክ መንግስት በፈጠረለት ምቹ ሁኔታ ከጓደኞቹ ጋር ተደራጅቶ የኮንስትራክሽን ስራ እየሰራ ባለበት ሰዓት ላይ ለሞባይል ብሎ ይህ ገዳይ ሰው ልጁ ባላሰበውና ባልጠረጠረው ምክንያት በጀርባው መጥቶ ከጣለው በኋላ ሞባይሉን ነጥቆ ጠፋ።
ወንጀሉ የተፈጸመው ጥር 7 ቀን 2010 ዓ.ም በግምት ከቀኑ 6 ሰዓት አካባቢ ደብረ ታቦር ከተማ ቀበሌ 01 ልዩ ቦታው ሰኞ ገበያ ከተባለው አካባቢ ሟች ከጓደኞቹ ጋር ሻይ ቡና ለማለት የሆነ ግሮሰሪ ቤት አካባቢ ገብተው ተጫውተው ስልክ ተደውሎለት ሲወጣ በወቅቱ ተከሳሽ እውነቱ ተስፋዬ የተባለ ስልክ እያናገረ እያለ ሟችን በአንድ ሽመል የቀኝ ራስ ክፍሉን መታው። ከፍተኛ የሆነ ጉዳት፣ የነርቭ ጉዳትም የአጥንት መከስከስና መሰባበር ደርሶበታል።
በሟች ላይ ለደረሰው አደጋ ዋነኛ ምክንያት ሆኖ የተገኘው በአንድ ግለሰብ ላይ ባደረ የቁስ ፍላጎት ምክንያት ሲሆን የተፈጸመው የወንጀል ድርጊትም እስከ ሌላኛው የክልላችን ከተማ ድረስ ዘልቆ አንድ ግለሰብንም በፖሊስ አስፈልጎታል።
ደቡብ ክልል ወልቂጤ ዞን አበሽጌ ወረዳ የሚባል፣ ከዚያም አልፎ ደግሞ ወደ 42 ኪሎ ሜትር ዳርጌ የምትባል ከተማ ላይ እንዳለ መረጃዎች ደረሱን። ያን መረጃ መነሻ በማድረግ ወደ ቦታው ያቀናንበትና የሄድንበት ሁኔታዎች አሉ። ከዚያም ቦታ ሄደን የአካባቢው የዞን ፖሊስ፣ የወረዳው ፖሊስ፣ የቀጠና community policing officer ኦች እና የቀበሌ አመራሮች የጸጥታ ኃይሎቹ ጋር ሆነን ተቀናኝተን አንድ 25 ቀን ቆይተን ንብረቱን ይዘን ማስረጃውን ማለት ነው ሞባይሉን ይዘን የመጣንበት ሁኔታ አለ። ሌላም ተጠርጣሪ በምን ምክንያት ሞባይሉ እንደመጣ ይዘን መጣን። እዚህ ቃል በምንቀበልበትና በምንጠይቁበት ሰዓት ሞባይሉ ለቤተሰብ ጥየቃ የመጣ አጎቱ እንደሸጠለት፣ ያ ደግሞ የሚኖረው አሁን ካልኩ ቦታ ላይ ነው እና ሲሸጥለት ለአንተ ለንግድ ስራ ለተለያዩ ነገሮች ሀብትም ንብረትም ስላለ መከታተያ ፎቶ ታነስበታለህ፣ ቪዲዮ ትቀርጽበታለህ፣ ይሄ ንጹህ ሞባይል ነው ምናምን ብሎ አታሎ እንደሸጠለት ነገረን። የወንጀል ድርጊት ግን የተፈጸመበት መሆኑን እኛ ስናስረዳው ልጁ በወንጀል ካሁን በፊትም እኔ ስራ ፈጥሬለት እዚህ ሁሉ ይዤ መጥቼ ነበር፣ ከሰዎች ጋር ስለሚጣላ በተለያዩ ስርቆቶች ስለሚጠረጠር ወደ ቤተሰብ ሁሉ የመለስኩበት ሁኔታዎች አሉ። ወንጀል የተፈጸመበት መሆኑን ሞባይሉንም በአግባቡ የመለሰበትና ያስረዳበት ሁኔታዎች ነው ያለ። እንዴት ሰጠ ስንለው ቤተሰብ ጥየቃ እኔም መጥቼ ስለነበር ደብረ ታቦር በወቅቱ እንደዚህ አታሎ እንድገዛውና እንዲሸጥልኝ አድርጎ መጥቷል። ዞሮ ዞሮ ሰውየው ሰርቶ የሚበላ ንጹህ አርሶ አደር፣ በአካባቢውም ጥሩ ስም ያለው ሞዴል አርሶ አደር ስለነበር ከህግ አካላት ጋር ተነጋግረን የሁኔታ ማስረጃ አድርገን ሞባይሉን ተቀብለን ሰውየውን ወደ ቦታው እንዲመለስበት ያደረግንበት ሁኔታዎች ነው ያሉት።
የምርመራ መዝገቡን በተገቢው መንገድ ማጣራት ስለነበረብን ምርመራውን በተደራጀ መልኩ በተከሳሹን በወንጀለኛ ሕግ ስነ ስርዓት ቁጥር 53 መሰረት ፍርድ ቤት ላይ የመያዣ ትዕዛዝ በማውጣት ተጠርጣሪውም ከዚህ በፊት ደጋጋሚ ወንጀለኛ በመሆኑና ከፋርጣ ወረዳ በሰው መግደል በከባድ ውንብድና ወንጀል የሚፈለግ ስለነበረ ከፋርጣ ወረዳ ፖሊስ ጽሕፈት ቤት ጋር ቅንጅት በመፍጠር ተጠርጣሪው እንዲያዝ ያደረግንበት ሁኔታ አለ።
የተጠርጣሪውን ማንነት አውቆ ኤግዚቢት ይዞ ምርመራ የጀመረው የደብረ ታቦር ከተማ አስተዳደር ፖሊስ ጽሕፈት ቤት የምርመራ መዝገቡን ለሚመለከተው የፍትህ አካል ልኮ ተመጣጣኝ ቅጣት እንዲያርፍበት አስችሏል።
ሞባይሉን በኤግዚቢትነት ተክለን ይህን የተደራጀውን መዝገብ ለሚመለከተው የፍትህ አካል በዚህ መንገድ አዘጋጅተን ምርመራ መዝገቡን ለደቡብ ጎንደር አስተዳደር ዞን ፍትህ መምሪያ ልከን የፍትህ መምሪያውም ክስ እንዲመሰረት በማድረግ ለደቡብ ጎንደር ከፍተኛ ፍርድ ቤት በማቅረብ
ሐምሌ 1 ቀን 2012 ዓ.ም ደቡብ ጎንደር ከፍተኛ ፍርድ ቤት በዋለው ችሎት 18 ዓመት ጽኑ እስራት የተወሰነበት ሁኔታዎች ነው ያለው።
በተፈጸመው የወንጀል ችግር የፖሊስን ተግባር ይጠብቁ የነበሩ ሁሉ በተወሰነው ውሳኔና በተጠርጣሪው መያዝና መቀጣት ዙሪያ አስተያየታቸውን ሰጥተዋል።
በእውነት በእውነት ነው የምነግራችሁ፣ የለበጣ ሳይሆን የአንጀት ነው የምነግራችሁ። የከተማችን ፖሊስ እና የዞናችን ፖሊስ ከኛ ጋራ ጎን ሆነው ተሰልፈው እውነተኛ ህዝባዊነታቸውን ያረጋገጡበት ስራ ነው የተሰራው። ከአካባቢው አየሁ የሚል ሰው የለም። ግን ደግሞ የሁኔታ ማስረጃን መነሻ አድርገው ሰፊ ሰፊ ስራ በመስራት ከአካባቢው ርቀው ውልቂጤ የሚባል አካባቢ ነው የልጁን ሞባይል ከተሸጠበት ቦታ አምጥተው መረጃውን በእጃቸው ከያዙ በኋላ በቁጥጥር ስር አድርገው ልጁ በአጠፋው ጥፋት አስተማሪ የሆነ ትምህርት እንዲያገኝ ተደርጎልናል።
ፖሊስ ሰራዊታችን እንዲህ አቅለን እንደምናየው አይደለም። ወንጀልን መርምሮ የማግኘት ብቃቱ፣ እኔ ይሄ ሞባይል ከመጣ በኋላ ልጄ ሞት አላልኩም። ምክንያቱም ቢያንስ ገዳዩን አውቄያለሁ።
እና ፖሊሶች እዚህ በጣም ጥሩ ስራ ነው የሰሩ እውነት ለመናገር፣ ምክንያቱም ማስረጃ በሌለበት ሰዓት ነው የመጣው፣ ሰው ባላየበት ቦታ ላይ therefore ያንን ገዳይ ተከታትሎ መያዙ በጣም የሚያስደንቅ ስራ ነው እውነት ለመናገር።
የማህበረሰቡን ወይም የህብረተሰቡን ስሜት የሰበረ በመሆኑ እኛም ይህ ወኔ ይህ ስሜት ይዞን ምርመራውን በተገቢው መንገድ አጣርተን ማህበረሰቡ ደግሞ በተጠርጣሪው ላይ ህጋዊ ውሳኔ ሲያገኝ እርካታ እንዲያገኝ በማሰብ እልሁ ይዞን ይህንን ምርመራ በተገቢው መንገድ አጣርተን ተጠርጣሪው በህግ ህጋዊ እርምጃ እንዲወሰድበት ወይም የፍርድ ውሳኔ እንዲያገኝ ያደረግንበት በመሆኑና ህብረተሰቡም የረካበት ሁኔታ እንደነበረ ነው የምፈልገው።
ፖሊስ እስካለ ድረስ ያው አገልግሎት ለህብረተሰቡ ይሰጣል። ህዝብ እስካለ ድረስ ደግሞ ከፖሊስ ይመጣል። የሚፈጸሙ ወንጀሎችን ብዙ ጊዜ ከህብረተሰቡ ጋር በመሆን ማስረጃዎችንና መረጃዎችን በማሰባሰብ የምርመራ ውጤታችን በተቻለ መጠን ህግን መሰረት አድርጎ የሚሄድበትን ስራዎች ነው የምንሰራ። ይሄ ብቻ ሳይሆን ሌሎች ወንጀሎችም እንደዚሁ ይፈጸማሉ። ሲፈጸሙ ግን ያው ወንጀሉ ተፈጽሟል። ከተፈጸመ በኋላ ከፍተኛ ጥረት ከህብረተሰቡ ጋር በምንሰራው፣ በምናሳየው ንጹህ ስራ፣ በምናሳየው የስራ ተነሳሽነት አማካኝነት ማንኛውም የሚፈጸሙ ወንጀሎች ደብረ ታቦር ከተማ ላይ ውጤታቸው በህግ አቅርቦ በህግ የማስወሰን አቅማችን የተሻለ ነው።
የሰውን ንብረት ለኔ ብሎ መመኘት አጉል ነው፣ ሰርቶ መለወጥ ግን ሰውነት ነው። ሌሎች ወጣቶችም የሰውን ከመመኘት እንቆጠብ ማለታቸው ይደመጣል።
በ3,000 ብር የተገዛ ሞባይል ቢበዛ 200 ብር 300 ብር ነው ሊሸጠው የሚችል እና ለዚች ለትንሽ ብር ተብሎ እኔ ሌሎች ወጣቶችን በዚሁ አጋጣሚ መልዕክት ማስተላለፍ የምፈልገው እንደው ሰርተን ብንበላ ለፍተን ደክመን ብናገኝ የተሻለ ነው። ምክንያቱም ነገ ለህሊና ቁስል ነው የሚሆነው። Actually ልጁ ሞቷል፣ ከዚህ በኋላ አናገኘውም። እስኪ ባካችሁ ሰርተን እንብላ።
ጊዜው ምቹ ነው። መስራት ከተቻለ የትም ቦታ ሄዶ ሰርቶ ራስን መለወጥና ቤተሰብን መርዳትም ይቻላል። እንኳን ለራስ ወዲህ ይቅር። ይሄን ሰርቶ መብላት እየተቻለ ግን ለማይረባ ሞባይል የሰው ሕይወትን ማጥፋት ፈተና ነው። ይህን ደግሞ እኔ ሁላችንም ልናወግዘውና በየአገኘነው አጋጣሚ ትክክል አለመሆኑ ልናገር ይገባናል።
ይህን የወንጀል ድርጊት የፈጸመው ልጅ ብዙ ጊዜ በሞባይል ስርቆት፣ በድብደባ፣ በተለያዩ ነገሮች ወጣቶች ሁለት ሶስት ቡድን እየፈጠረ ሞባይል ሲነጥቅ፣ ሳንቲም ሲዘርፍ፣ ቤት ሰብሮ ስርቆት የሚፈጽመው የተለያዩ ወንጀሎች ተጠርጥሮ አሁን እስካሁን ድረስ የተለያዩ ወንጀሎች በከፍተኛ ፍርድ ቤትም በወረዳም እየተጣራበት ነው የሚገኘው ልጁ ማለት ነው። በሌላም ነፍስ ግድያውን የሚጣራበት አለ፣ በእኛ ብቻ አይደለም። እስከዚህ ድረስ ምርመራ እየተጣራበት ነው እና ወጣቱ በእንደዚህ አይነት ነገር ከመሰማራት መማር፣ መለወጥ፣ ስራ ሰርቶ ሀብት ማፍራት ዛሬ ምቹ ነው። በብዙ ነገሮች ራስን መለወጥ መቀየር ስለሚቻል ከወንጀል ድርጊት ማንኛውም የህብረተሰብ አካል መቆጠብ አለበት።
ለወደፊቱ ሰላማዊነት፣ ለቀጣዩ የወንጀል ድርጊት መቆጣጠሪያነት የሚበጀው የህብረተሰቡ ትብብር ለፖሊስ ጉልበት ሆኖ ሲገኝ ነውና ህዝቡ ለችግሮች መፍቻ የሚውለውን መላ እንዲያበረክት ፖሊስም ማህበረሰባዊ ሱታፌ የተጠናከረበትን ተግባር መቀጠል አለበት።
ማህበረሰቡ እንዲህ አይነት ወንጀሎች ሲፈጸሙ ተጠርጣሪውን ከጸጥታ ኃይል ጋር በመቀናጀት በህግ ቁጥጥር ወይም በህግ ጥላ ስር እንዲውል የማድረግ ስራ መስራት አለበት። ከዚህም ባሻገር ምስክር ሆኖ በመቅረብ ተጠርጣሪዎች ለፈጸሙት ወንጀል እንዲማሩ፣ ተገቢውን የሕግ ቅጣት አግኝተው እንዲማሩ፣ ለሌላውም ወንጀል ለመፈጸም ያሰቡ ህብረተሰቦች ከወንጀል እንዲታቀቡ የማድረግ ስራ ቢሰራ የሚል መልእክት ነው ያለኝ።
ፖሊስ እንግዲህ ማህበረሰብ አቀፍ ስራን መስራት የሚችል ነው። ባለው ጥበብ ህዝቡ ጋር ጎን ለጎን ተሰልፎ በተቻለ መጠን ጥፋት ከተጠፋ በኋላ በአጥፊ ላይ እርምጃ ማስወሰድ ብቻ ሳይሆን ጥፋት ከመጠፋቱ በፊት የወንጀል አስከፊነትን ማህበረሰቡ አውቆ በተፈጠረለት ወይም ማንኛውም ማህበረሰብ እንደሚያደርገው ከኑሮ ጋር ታግሎ የወንጀልን አስከፊነትና የወንጀልን መጥፎነት እንዲማር የመከላከል ስራ መስራት መቻል አለበት ብዬ አምናለሁ። ይህን ለማድረግ ይሄ ፖሊስና ማህበረሰብ ህዝቡ ጎን ለጎን መሆን መቻል ነው ያለባቸው እንጂ ፖሊስና ህዝብ የሚለያየ ከሆነ ፍሬ የለውም። እነሱ የጸጥታው መኮንን ነው መሆን መቻል ያለባቸው። የጸጥታው መኮንን ሆነው ማህበረሰቡ እንዴት አድርጎ ወንጀልን መከላከል እንዳለበት የሚያስተምረው ከሆነና ማህበረሰቡ ደግሞ በዚያ በተማረው ክህሎት ካገኘ አካባቢውን በአካባቢ እንዲጠብቅ መደረግ ይችላል።
ተሸጋጋሪ ወንጀሎች ሲፈጸሙ በተለይ ደቡብ ክልል ከኛ የሚያስፈልጉ ማስረጃዎችን መነሻ አድርገን ይዘን ሄደን የፍርድ ቤት ትዕዛዞችን አሟልተን መልካም አቀባበል አድርገውልን በወልቂጤ ዞን ፖሊስ መምሪያ አበሽጌ ወረዳ ዳርጌ ከተማ ከምትባለው አጠቃላይ በደረጃ ደረጃ ያሉ ፖሊሶች ከፍተኛ ትብብር አድርገውልናል። ወንጀለኛ እንዲያዝ ተቆራርጠው ከኛ ጋር ሰርተዋል። ወደፊትም በተሸጋጋሪ ወንጀል አማራ ክልል የሚፈጸመውን ህጋዊ በሆነ መንገድ ለእነሱ የምናስተላልፍበትን ከኛም ፈጽመው ወደ እነሱ የሚሄደውን እነሱም ወደኛ ይህን ስራ በመስራታቸው ምስጋና እንዲቀርብልን ነው።